እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናት ያሰባሰበን በኃያሉ እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን አደራችሁ? እንደምን ቆያችሁ?
ያብስራ ወንበር አምጣልኝ።
ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ በጤና በፍቅር በሃይማኖት ሰብስቦ ሕያው ቃሉን እንድንሰማ በረከቱን ፈቃዱን የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንን አምላክ በባሕርይ ሕያው ወላዲ አምላካችን ዛሬም ዘወትርም እስከ ዓለም ድረስ ክብር ምስጋና የተመሰገነ ይሁን። ወኖላዊሰ ኄር ይፌኑ ነፍሶ ቤዛ አባግዒሁ። መልካም እረኛ ግን ስለ በጎቹ ቤዛ ነፍሱን አሳልፎ ይሰጣል። የዮሐንስ ወንጌል ምዕራፍ 10 ከቁጥር 11 ያለውን መነሻ በማድረግ የእግዚአብሔር ቅዱስ ፈቃድ ለአጭር ደቂቃዎች እንማማራለን። የምስጢሩ ባለቤት ሁላችንን ማስተዋሉን ያድለን። እንግዲህ ይሄ ዘመነ ስብከት፣ ይሄ የጾም ወራት ባለፈውም በሰፊው በሁለቱ እሁዶች ስንማረው እንደመጣነው ሁሉ ያለፈውን ብርሃን በብፁዕ አባታችን ተምረናል። የመጀመሪያው ስብከት ሁለተኛው ብርሃን፣ አሁን ደግሞ ኖላዊ ይባላል። ኖላዊ ከ21 ጀምሮ እስከ 28 ያለው ዘመነ ኖላዊ ተብሎ ይጠራል። ኖላዊ ማለት እረኛ ማለት ነው። እረኝነት ብዙ እረኞች አሉ። የብዙ እረኞች ደግሞ መስፈርት አላቸው። እረኞች ካሉ በጎች አሉ፣ የሚጠበቁ አሉ። ጠባቂዎች አሉ፣ ተጠባቂዎች አሉ ማለት ነው። ተጠባቂዎች ካሉ ደግሞ ጠባቂዎች ይኖራሉ። ስለዚህ ጠባቂ ከመጀመሪያው ስናየው ፈጣሪ ዓለማት ፈጥሮ የሚጠብቅ እግዚአብሔር አለ። ፈጥሮ ካለመኖር ወደ መኖር አምጥቶ፣ እምኀበ አልቦ አምጥቶ፣ ከኢምንት ወደ ምንት አምጥቶ ፈጥሮ የሚጠብቅ፣ ፈጥሮ የሚገዛ፣ ፈጥሮ የሚመግብ፣ ፈጥሮ የሚንከባከብ፣ ፈጥሮ የሚገዛ ጠባቂያችን፣ እውነተኛ እረኛችን ፈጣሪ ሰማያት ወምድር እግዚአብሔር። ከዚያ በኋላ ፈጣሪ በነፍስም በሥጋም ፈጣሪ ነው። በነፍስም በሥጋም ጠባቂ ነው። ሁሉ የሚያስፈልገንን አውቆ የሚሰጥ፣ አውቆ የሚያደርግ፣ ሳንጠይቀው ሳንለምነው የሚያስፈልገንን ነገር ለባህሪያችን የሚስማማ፣ ለሕይወታችን የሚስማማ፣ ለጉልበታችን የሚስማማ፣ ለውበታችን የሚስማማ አድርጎ የሚመግበንና የሚሰጠን፣ በሚስማማን ቦታ የሚያሰማራን እግዚአብሔር ነው እረኛችን። ለዚህ ነው ነቢይ ዳዊትም እግዚአብሔር ይሬዕየኒ ወአልቦ ዘየኀጥአኒ፣ ውስተ ብሔር ሥሩዕ ህየ የኀድረኒ ወኀበ ማየ ዕረፍት ሐፀነኒ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገርም የለም። በለመለመ መስክ ያሰማራኛል፣ ጥሩ ውሃ ካለበትም ያጠጣኛል፣ ዕረፍትም እሱ ነው ዕረፍቴ እያለ ነቢዩ ይናገራል። ኖላዊሆሙ ለእስራኤል አጽምእ። ቅድም በመክበበ ቅዳሴው መካከል ዲያቆናቱ በጣዕመ ዜማ ሲሰብኩት የነበረው የእስራኤል ጠባቂ፣ የእስራኤል ዘሥጋና የእስራኤል ዘነፍስ ጠባቂያችን አድምጥ፣ ልመናችንን ስማ፣ ጆሮህን ወደ ልመናችን፣ ዓይንህን ወደ እኛ አድርግልን፣ ገጸ ምሕረትህን መልስልን እያሉ ነቢይ ዳዊት እንደተጸለየው ሁሉ ስለዚህ ጠባቂያችን እሱ ነው። እግዚአብሔር ሁል ጊዜ የማይለየን፣ ሁሉ ሲለየን የማይለየን አምላክ ነው። የማይተኛ፣ የማያንቀላፋ፣ የማይደክም፣ ሰለቸኝ የማይል ሁል ጊዜ ጠባቂያችን። ኢይነውም ወኢይዴቅስ ዘየዐቅቦ ለእስራኤል። የእስራኤልን የሚጠብቅ አምላክ አይተኛም፣ አያንቀላፋም። የማይተኛ ትጉህ ዘኢይዴቅስ፣ ትጉህ ዘኢይነውም፣ ፈጣሪ ዘኢይነውም፣ የማይተኛ፣ የማይሰለች፣ የማይደክም ጠባቂያችን እግዚአብሔር ነው። ስለዚህ የመጀመሪያው ጠባቂ እግዚአብሔር ነው ማለት ነው። በሁለተኛው የሚታዩም የማይታዩም ጠባቂዎች አሉ። የማይታዩ ረቂቃኑ ቅዱሳን መላእክት እግዚአብሔር ሰዎችን እንዲጠብቁ፣ ፍጥረታትን እንዲጠብቁ እግዚአብሔር ያዛቸዋል። እስመ ለመላእክት ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ እግርከ ላዕለ ተኵላ ወብእሲ ወትቀይጥ አንበሳ ወከይሲ። መላእክትን ስላንተ ያዛቸዋል። እግርህ እንቅፋት እንዳይመታ፣ እሾህ እንዳይወጋ፣ አጋንንት እንዳይሰለጥንብህ፣ መናፍስት እንዳይሰለጥንብህ መላእክት ስላንተ ያዛቸዋል። በቤትህ ተላላፊ በሽታ እንዳይገባ፣ ወኢይበውእ መቅሠፍት ቤተከ፣ በቤትህ መቅሰፍት እንዳይገባ፣ በሽታ እንዳይገባ መላእክት ስላንተ እንዲጠብቁህ ያዛቸዋል። መላእክት ያዛቸዋል። መላእክት ረቂቃን ናቸው። ሁሉ ጊዜ የማይለዩን መላእክት አሉ። ግን እኛም አናያቸው፣ እነሱ ግን ያዩናል። ስለዚህ የማይተኙ፣ የማይደክሙ፣ የማይሞቱ፣ የማይሰለቹ መላእክት ጠብቁ ተብለው በላይኛው ትእዛዝ ተሰጥቷቸው የሚቆጣጠር ያላቸው፣ መጠበቃቸውና ለመጠበቃቸው ተቆጣጣሪ ያላቸው፣ እግዚአብሔር የሚቆጣጠራቸው መላእክት ጠባቂዎች አሉ። እነዚህ የማይታዩ ረቂቃን ናቸው። ቀንና ሌሊት የማይለዩ ናቸው። በየጊዜው ሪፖርት የሚያቀርቡ ናቸው። የውሎውም የማታው ጠዋት ሲሄድ ለማታ ለቀኑ ተረኛ ሲያስረክብ እያንዳንዱ ስራችን በዝርዝር አስረክቦ ክፉ ከሆነ ክፋታችንን፣ ደግ ከሆነ ደግሞ የደግነትን ስራ በዝርዝር ያቀርባል። እንዴት አደርክ፣ እንዴት ውለህ አደርክ ሲለው፣ አዎ መልካም ሰው ከሆነ፣ አዎ አንደበቱ ከጸሎት፣ እጁ ከምጽዋት፣ ሕሊናው ከንጽህና ከቅድስና፣ እግሩ ለቁሞት፣ ለጸሎት፣ ለማስቀደስ፣ ለመጸለይ የሆነ የተለየ ሰው አጋጥሞኝ ደስ ብሎኝ አደርኩ ብሎ ሪፖርቱን ያቀርባል። ስለዚህ ይሄ ደግሞ ይሄስ ዕድሜውን ብትሰጥልን፣ ዕድሜውን ብታስረዝምልን፣ ይህስ ሺህ ዓመት እንኳን ብንጠብቀው ለሌላ አብነት እንዲሆን ዕድሜ ስጥልን እያሉ ይለምኑለታል። ክፉ ሰው ከሆነ ደግሞ ክፉ ሰው አጋጥሞኝ መከራዬን ስበላ አደርኩኝ፣ እጁን ከስርቆት፣ ከቅጥፈት፣ ከመደባደብ፣ አንደበቱ ከሐሰት፣ ክፉ ነገር ከመናገር፣ ሕሊናው ከምቀኝነት፣ ከተንኮል ያልተለየ፣ እጁ እግሩ ወደ ዘፈን፣ ወደ ዝሙት፣ ወደ ጣዖት አምልኮት የሚመላለስ፣ ሰውነቱ በሙሉ በኃጢአት የተለሰነ፣ በኃጢአት የተመረገ ሰው አጋጥሞኝ እንደዚሁ በክፉ መንገድ የሚሄድ አጋጥሞኝ እንደዚሁ ሳዝን አደርኩ ብሎ ይነግረዋል። ስለዚህ እያዘነ ምን አለበት ይህን ገድለህ እንስሳትን፣ አራዊትን፣ እጽዋትን ብታስጠብቀን እያሉ ሞቱን ይለምኑለታል ይላል። ስለዚህ እነዚህ ሁሉ ጠባቂዎች ናቸው። ግዙፋኑ የሚታዩ ደግሞ በሁለት ይከፈላሉ፣ ስጋውያንና መንፈሳውያን ተብለው። ስጋውያኑ ከነገስታቱ ጀምሮ፣ ከላይ ከንጉሠ ነገሥት ጀምሮ እስከ ጭቃ ሹም ያለው፣ እስከ ታች ያለው ጠባቂዎች ይባላሉ። እነ ዳዊት፣ እነ ሙሴ፣ እነዚህ እነ ሰለሞን ጠባቂነታቸውን በተግባር አሳይተዋል። ነቢይ ዳዊት ምንተ ገብሩ እሉ አባግዕ ዘአነ ኖላዊሆሙ ዳእሙ ትረድ እዴከ ላዕሌየ ወላዕለ ቤተ አቡየ። እነዚህ በጎች ምን አደረጉ? ጠባቂያቸው እኔ ነኝ፣ ጥፋተኛ እኔ ነኝ፣ የበደልኩ እኔ ነኝ፣ ያዘዝኳቸው እኔ ነኝ። እጅህ ስልጣንህ በእኔና በቤተሰቦቼ ትውረድ፣ እኔና ቤተሰቦቼን ታጥፋ እንጂ ሕዝቡን ማጥፋት የለብህም። ምን አድርጎ እኔ ነኝ ያሳሳትኩት፣ እኔ ነኝ የበደልኩት፣ እኔ በመራሁት መንገድ ነው የሄደው ብሎ ከመልአኩ ጋር የተፋጠጠ፣ ከእግዚአብሔር ፊት ቀርቦ የተናገረ፣ እነሱ ከሚሞቱ እኔን ግደለኝ፣ እነሱ ከሚቀሰፉ እኔን ቅሰፈኝ፣ እነሱ ደማቸው ከሚፈስ የእኔ ደም ይፍሰስ፣ የእኔ ዘር ይጥፋ፣ እኔ ልጥፋ ከእነሱ ቀድሜ ብሎ እየተናገሩ እነ ሙሴ እነ ዳዊት ይሄ ነው። ሙሴም እንደዚህ ነው። እስራኤልን ከምታጠፋቸው እኔን ከሕይወት መጽሐፍህ አጥፋኝ። እምትትስዮሙ ለእሉ ሕዝብከ ጠስየኒ እግዚኦ እመጽሐፈ ሕይወትከ ዘጸሐፍከኒ። ከሕይወት መጽሐፍህ አጥፋኝ፣ ደምስሰኝ፣ እነሱን ከምታጠፋቸው ብለው ደጋግ ጠባቂዎች እረኞች ደግሞ እነዚህ ደግሞ፣ እዚህ ደግሞ ክፉዎች ደግሞ አሉ። ምንም የማይመስላቸው የበጎቹን መጥፋት፣ የበጎቹን መራብ፣ የበጎችን መጠማት፣ የበጎችን መበተን፣ የበጎቹን መለያየት ምንም የማይመስላቸው እነሱ መኖር እንጂ ስለ በጎቹ የማይገዳቸው ደግሞ ምንደኞች ይላቸዋል፣ ቅጥረኞች ይላቸዋል። እነዚህ ቅጥረኞች ስለ በጎቹ ገንዘባቸው፣ ወር መድረሱ፣ ስለ ደሞዛቸው፣ ስለ ራሳቸው ሕይወት፣ ስለ ራሳቸው ስልጣን፣ ስለ ራሳቸው መኖር እንጂ ስለ በጎቹ ምንም የማይገዳቸው የማያስቡ ደግሞ በብዙ ታይተዋል። እነ ሄሮድስን፣ እነ ናቡከደነፆርን፣ እነ ፈርዖንን የመሳሰሉት በዚህ ያለፉ የታዩ ናቸው ማለት ነው። ስለዚህ በሌላው ደግሞ መንፈሳውያን ደግሞ ከፓትርያርኩ፣ ከቅዱስ ፓትርያርኩ ጀምሮ ከታች ያለው እስከ ካህናቱ ድረስ ያለው መንፈሳውያን እረኞች ናቸው፣ ጠባቂዎች ናቸው። ስለዚህ አማንያንን የሚጠብቁ፣ እያንዳንዱ ነገር እየተከታተሉ ንስሐ ልጆቻቸውን አባቶቻችን ከቅዱስ ፓትርያርኩ ጀምሮ ጳጳሳቱ እየዞሩ አብያተ ክርስቲያናት እንዲታነጽላቸው እየባረኩ በየአቅራቢያቸው የሚገለገሉበትን መንገድ ያስተካክላሉ፣ ያመቻቻሉ። ለእነሱ የሚባርኩ፣ ለእነሱ የሚያስተምሩ መምህራን ይመድባሉ፣ ካህናት ይመድባሉ፣ ዲያቆናት ካህናት ይሾማሉ፣ ስልጣነ ክህነቱን ይሰጣሉ። በየቦታው እየሄዱ ይባርካሉ፣ ያጽናናሉ፣ ያስተምራሉ። ካህናቱም እንደዚሁ የተሰጣቸውን ምዕመናን ንስሐ ልጆቻቸውን በሶስት ወገን አድርገው ሽማግሌዎቹን ለብቻ፣ ወጣቶችን ለብቻ፣ ሕፃኖቹን ለብቻ አድርገው ይጠብቃሉ፣ ያስተምራሉ፣ ምግብ ይመግባሉ። መንፈሳዊ ምግባቸው ስጋው ደሙ እንዲመገቡ፣ ስጋው እንዲበሉ፣ ደሙ እንዲጠጡ ያደርጋሉ ማለት ነው። ለዚህ ነው እንግዲህ ቅድም ርዕሳችን ያደረግነው የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ያለው አንቀጸ አባግዕ ይባላል። የበጎች አንቀጽ፣ ስለ በጎች የተነገረው ክርስቶስ እረኛ ሆኖ፣ እረኛው እሱ ነው። በጎቹ ደግሞ እኛ ነን ሁላችን። ለክርስቶስ ሁላችን በጎች፣ ጠባቂያችን አንድ ክርስቶስ ነው። ስለዚህ በዚህ ላይ እንደተጻፈ ደጎች እረኞች አሉ፣ ክፉዎች እረኞች አሉ። እውነተኛ እረኛ በበር ይገባል። በበር አንኳኩቶ ነው የሚገባው። የሚገባው ስለሆነ፣ የተሾመበት ስለሆነ፣ የሚታወቅ ስለሆነ በበር ነው የሚገባው።
እውነተኛ ያልሆነ፣ በጎቹ ያልሆኑ፣ የማይገባው ግን፣ ያልተሾመ ግን በበር አይገባም። አጥር ዘሎ፣ አጥር ሰብሮ፣ ግድግዳውን ምሶ፣ ግንቡን አፍርሶ ነው የሚገባው። ስለዚህ ክርስቶስ እውነተኛ መልካም እረኛ እኔ ነኝ፣ ከእኔ በፊት የመጡ ሌቦች፣ ወንበዴዎች፣ ቀጣፊዎች ናቸው። እነሱ የመጡ በጎችን ሊያርዱ፣ ስጋቸውን ሊቀራሙ፣ ሊያጠፉ፣ ሊያሳድዱ፣ ሊበትኑ እንጂ አንዱ ሊያደርጉ አይደለም። ስለ በጎቹ መክሳት፣ ስለ በጎቹ መጠውለግ፣ ስለ በጎቹ መራብ፣ ስለ በጎቹ መጠማት አይገዳቸውም፣ ቦታ የላቸውም። እኔ ግን ስለ በጎቼ መራብ፣ ስለ በጎቼ መጠማት ያስጨንቀኛል ይላል። ስለዚህ ይሄም መስፈርቱ መልካም እረኛ ስለ በጎቹ ቤዛ ራሱን ነፍሱን ይሰጣል። ነፍሱን ይሰጣል። ተኩላ ሲመጣ፣ አንበሳ ሲመጣ፣ ነብር ሲመጣ፣ ቀበሮ ሲመጣ እነዚህን ይከላከላል፣ በጎቹን ይጠብቃል። ምንደኛ ከሆነ ግን ይህን ሲመጣ ራሴን አውጥኝ፣ ራሴን ላድን ብሎ ነው እንጂ የሚሮጠው የሚሸሸው ስለ በጎች አይደለም። ዋጋ አልከፈለባቸው፣ አልተጨነቀባቸው። ጥሮ ግሮ አይደለም ያፈራቸው ያገኛቸው። ባለቤቱ ግን ስንት ዋጋ አንድ በግ ለማፍራት ስንት ዋጋ እንዳወጣባት ያውቀዋል። ድካም አለው። ስለ በጎችን ይራራል። ብፁዕ ብእሲ ዘይምሕር ነፍሰ እንስሳሁ፣ ስለ እንስሳው የሚራራ ንዑድ ክቡር ነው ይላል። ስለ እንስሳው የሚራራ ያውቃቸዋል፣ ይቆጥራቸዋል፣ ይሰፍራቸዋል፣ በስማቸው ይጠራቸዋል። ስማቸው እነሱ በጎቹም ባለቤቱ ያውቁታል፣ መልካም እረኛው ያውቁታል። ቅጠሉን እየቆረጠ ሳሩን እያጨደ ምግቡ ስለሚሰጣቸው እሱ ሲያዩ ድምፅ ያሰማሉ፣ ይከተሉታል፣ ወደ የሄደበት ይሄዳሉ። እሱም በፊት በፊታቸው እየሄደ የሚበላ ወዳለበት፣ ምግብ ወዳለበት ይመራቸዋል። ውሃ ወዳለበት ያጠጣቸዋል፣ ይወስዳቸዋል። ጥሩ ውሃ፣ ለምለም ሳር ይፈልጋል። ይህ ነው የበጎቹ መንገድ። ያ ግን ይህን አይደለም። ስለዚህ የተወደዳችሁና የተከበራችሁ እያንዳንዳችን ተጠባቂዎችም ጠባቂዎችም፣ ለእኛም ጠባቂዎች አለን፣ እኛ ደግሞ የምንጠብቃቸው አለን። ወላጆች ስለ ልጆቻቸው አደራ አለባቸው፣ ይጠብቃሉ። መንፈሳዊውም ስጋዊውም ምግብ፣ መንፈሳዊውም ስጋዊውም ልብስ ያስፈልጋቸዋል። ስለዚህ እነሱ የማይመስሉትን እየመሰሉ፣ እነሱ እየከሱ፣ እነሱ እየጠወለጉ ለልጆቻቸው ይኖራሉ። ልጆቻቸው የተሻሉ እንዲሆኑ ያስተምራሉ። በመንፈሳዊው በስጋዊው የተሻለ ሰው ሆነው እንዲያድጉ ይጥራሉ ወላጆች። ስለዚህ አደራ አላቸው፣ ጠባቂዎች ናቸው። የት እንዳመሹ፣ የት እንደዋሉ፣ የት እንዳረፈዱ ይቆጣጠራሉ። በሉ ወይ አልበሉም ወይ ይቆጣጠራሉ። ጠገቡ ወይ አልጠገቡም ወይ ይቆጣጠራሉ። ጤናቸው ደህና ነው ወይ ታመዋል ወይ ይቆጣጠራሉ። ንስሐ አባቶችም እንደዚህ መንፈሳዊ ጠባቂዎች ናቸው። ልጆቻቸው ሁሉ የት ነው ያሉት? ንስሐ ልጆቻቸው ቤተ ክርስቲያን ይመጣሉ፣ ጾሙን ይጾማሉ፣ ሕጉን ይጠብቃሉ። ለቁርባን የደረሱና ያልደረሱ እነማን ናቸው? ያልደረሱ ምንድን ነው የከለከላቸው? ከአምላካቸው የለያቸው፣ ከቅዱስ ቁርባን የለያቸው፣ ከዘላለም ሕይወት ያራቃቸው ምንድን ነው ብለው ያስተምራሉ። ንስሐ ሰጥተው ከአምላካቸው ጋር እንዲታረቁ ያደርጋሉ። አስታራቂዎች ናቸው ካህናት። ያውም ከማይታየው፣ ያውም ከፈጣሪያችን፣ ያውም እሳት ከለበሰ እሳት ከጎረሰ ከእግዚአብሔር ጋር ከነደ እሳት ያስታርቃሉ። ታላቅ ስልጣን አላቸው። ሰማያዊ ስልጣን፣ ምድራዊ ብቻ ሳይሆን ሰማያዊ፣ በምድርም በሰማይም ስራ የሚሰራ። በምድር ያሰራችሁት በሰማይ የታሰረ ይሆናል። በምድር የፈታችሁት በሰማይም የተፈታ ይሆናል። በሰማይና በምድር የሚያስር ስልጣን፣ የሚፈታ ስልጣን የተሰጡ ካህናት ናቸው። ከምድራውያን ነገስታት የማያስሩትን፣ ምድራውያን ነገስታት የማይፈቱትን፣ ምድራውያን ኃያላን ባለስልጣኖች የማያውቁትን ረቂቁን ስልጣን የተሰጣቸው ለካህናት ነው። ስለዚህ እነሱ ድምፃቸው ያሰማሉ፣ በጎቹም ድምፃቸው ይሰማሉ፣ ይከተሏቸዋል። ስለዚህ የካህናቱን ድምፅ እየሰማን ነው። በጎች እኛ ነን። እንደሚከተሏቸው የአባቶቻችን ድምፅ ለይተን እናውቃለን። ጥሪያቸውን አክብረን እንከተላለን። ጹሙ ስንባል መጾም፣ ጸልዩ ስንባል መጸለይ፣ አስቀድሱ ስንባል ማስቀደስ፣ ታረቁ ስንባል መታረቅ፣ በሕጉና በስርዓቱ ሂዱ ቁረቡ ስንባል መቁረብ ይገባል ወገኖች። ቤተ ክርስቲያን ሁሉ ጊዜ ይህን ነው ጥሪዋ፣ ይህን ነው አዋጅዋ። ሁላችን እንድንድን ነው ፈቃዷ። አምላካችን ስለኛ ነው በቀራንዮ አደባባይ የተሰቀለው። ስለኛ ነው 6666 ግርፋት የተቀበለው፣ የተገረፈው። 13 ሕማማተ መስቀል ያስተናገደው ስለኛ ነው። ስለኛ ነው የተሰደደው። ወገኖቼ፣ እኛ ታዲያ በነፃ ቁረቡ ስንባል፣ በነፃ ሥጋዬን ብሉ ደሜን ጠጡ ስንባል፣ የማይከፈልበት ዋጋ የማይወጣበት የዘላለም ሕይወት ለሚበጠሰው፣ ለሚያረጀው፣ ለሚጣለው ዓለማዊ ልብሶችና ምናምኖች ስንቱ እየገዛን፣ በውድ እየገዛን፣ የዘላለም ሕይወታችን ግን በነፃ ተሰጥቶን፣ ታዲያ ከሕይወት ምንድን ነው ያራቀን? ሕይወታችን የረሳን፣ ከአምላካችን የተለየ ነው በምንድን ነው? ይህንን ነው የሚለው ወንጌል። ጠባቂዎች ወዮላችሁ ይላል። ጠባቂዎቹ በአግባብ ካልጠበቁ ይቀጣሉ። ሰፍሮ ቆጥሮ የሰጣቸው ይቆጣጠራቸዋል። የሚተሳሰቡበት ጊዜ አለ። ሁላችን የምንጠየቅበት ጊዜ አለ ወገኖች። ከዛ አምላካችን ይጠብቃል። አሁን ያን አውቀን እንዳንጠየቅ፣ እንዳይፈረድብን፣ ምን ሰራሽ ምን ሰራ እንዳንባል፣ ልንሰራው የተፈቀደልንን የተሰጠንን ሳንሰራ ወደ እግዚአብሔር እንዳንሄድ፣ ተጠያቂዎች እንዳንሆን፣ አሁን ጊዜው ለእኛ ነው የተሰጠው። እግዚአብሔር ጊዜ ሳያመቻች፣ መምህራን ሳይሰጥ፣ ሁኔታዎቹን ሳያስተካክል አይጠይቅም። አባቶቻችን ሰጠን፣ የሚያስተምሩ አለን፣ አላጣንም። የሚመክሩ አለን፣ የሚቀድሱ አሉን፣ ማሕሌት የሚቆሙ አሉን፣ ሰዓታቱ የሚቆሙ አሉን፣ የሚባርኩ አሉን። ዘመኑም ሰጥቶናል። ዕድሜ ከጤና ጋር ሰጥቶን፣ አካል ሰጥቶን፣ ሕይወት ሰጥቶን እየተመላለስን ነው። ታዲያ እግዚአብሔር ያልሰጠን ምንድን ነው?
በእኛ በእምቢተኛነታችን ከነገሮቹ ሁሉ ርቀን ከእግዚአብሔር ከሚወደው ነገር ርቀን ኖርን እንጂ እርስ በርሳችን እንባላለን፣ እርስ በርሳችን እንገፈታተራለን፣ እርስ በርሳችን እንለያያለን። መሬት አልጠበበችን ትተናት ለምንሄድ ትተዋት ነው የሄዱ ሁሉ። ከዚህ በፊት የነበሩ አበው ኃያላኑ ሁሉ ትተዋት ሂደዋል። መሬት የጨረሳት የለም፣ ትጨርሰዋለች። ትተነው ለምንሄድ ግን እየተባላን ከሰማያዊ መንግስቱ እንወጣለን፣ ከእግዚአብሔር መንግስት እንወጣለን፣ ከዘላለማዊ ርስታችን እንወጣለን። ወገኖች ምንም ሳይጠበን ምንም ሳይቸግረን ተመስገን ብለን እንዳንኖር ምቀኝነት የሚባለው ቫይረስ ሁላችን በሽተኞች ነን። ዘረኝነት የሚባል ቫይረስ ሁላችን አጥቅቶ መባላት ብሎ ሁላችን አንድ አባት ነው ያለን፣ እግዚአብሔር ነው ያለን። ለሁላችን የሚመግብ አምላክ ነው። ለሁላችን የሚያኖር አምላክ ነው። እሱ በዛችሁብኝ አላለም። መሬት ጠበበብኝ አላለም። እግዚአብሔር ሁላችን ይሰጣል፣ ወገኖች ሕይወት ይሰጣል። እኛ ግን አሳዘን፣ እኛ ግን አስቀየምን። ከዚህ በረት ያልሆኑ በጎችም ሌሎቹም አሉኝ ይላል። ሌሎቹም አሉኝ። እዚህ ያሉ በአግባቡ ካልሄዱ ሌሎች አሉት። እግዚአብሔር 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 ነው። ፈጣሪ ፈጣሪ ነው። ምን ይቸግረዋል? አሁን ብናመሰግነው ቀንና ሌሊት ብናመሰግነው የሚጨመርበት የለም። ባናመሰግነውም የሚቀነስበት የለም። ለእኛ ነው እንጂ ክብሩ፣ ለእኛ ነው እንጂ በረከቱ፣ እግዚአብሔር የሚጎድልበት ጎደሎ የሚመላበት ፍጡር የለም። መላእክት እንኳን 24 ሰዓት ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ እያመሰገኑ ጎደሎ አይሞሉም። ጎደሎ የሌለው አምላክ ነው። ጉዳይ የሚፈጽሙለት ነገር የለም። ሁሉ የተስተካከለ ነው። ሁሉ ለራሱ ክብሩ ነው የሚለው። ሁሉ ለራሱ በረከት ፈላጊ ነው የሚለምነው። ሁላችን ለማኞች ነን በዓለም ያለው። የማይለምን ማን አለ? የማይለምን ማን ነው? ሁሉ ሞላልኝ፣ እኔ የሚያስፈልገኝ ነገር የለም የሚል ማን ነው? ከላይ እስከ ታች ያለ ሁሉ ለማኝ ነው። ጤና የሌለው ጤና ስጠኝ ብሎ ይለምናል። ሰላም የሌለው ሰላም ስጠኝ ብሎ ይለምናል። የተራበ ረሃቡን ለማስታገስ ምግብ ስጠኝ ብሎ ይለምናል። ስራ ያጣ ስራ ስጠኝ ብሎ ይለምናል። እውቀት ያጣ እውቀት ስጠኝ ብሎ ይለምናል። ሁሉ ሰጪ እግዚአብሔር ነው። አድነኝ፣ ሕይወት ስጠኝ እያለ ይለምናል። ሁሉ ሕይወት ያላገኘ ያለ የሚመስለው ግን የሌለ፣ ከስጋው ደሙ የራቀ፣ ከመንፈሳዊ ሕይወት የራቀ፣ ስም ብቻ ይዞ የሚመላለስ ክርስቲያን ብቻ መባልም ስም ብቻ ይዞ የሚኖር ሰው አድርገኝ እንድኖርበት አድርገኝ እያለ ይለምናል። ስለዚህ የተወደዳችሁና የተከበራችሁ መልካም እረኛ ስለ በጎቹ ቤዛ ነፍሱን አሳልፎ ይሰጣል። የእረኛ መለኪያ መስፈርቱ ይህ ነው። ስለ በጎቹ ራሱ ሕይወቱን መስጠት። አዎ፣ ምሳሌያችን አብነታችን ክርስቶስ ነው። ስለ በጎቹ ስለ ልጆቹ ሁሉ በቀራንዮ ተሰቀለ፣ ራሱ ሕይወቱን ሰጠ። እናንተ ዳኑ፣ እኔ ልሙትላችኋል። እናንተ ክበሩ፣ እኔ ልዋረድላችኋል። እናንተ አትገረፉ፣ እኔ ልገረፍላችኋል። እኔ ሥጋዬን ቆርሼ ደሜን አፍስሼ ምግባችሁ ልስጣችሁ ብሎ የእሱ ሥጋውና ደሙ ምግብ አድርጎ ሰጠ። ስለዚህ ቅዱሳን እሱን ተከትለው በእግር የመሰሉት በሕይወቱ የመሰሉት የተከተሉት አባቶቻችን በስራው የመሰሉት ቅዱሳን ሐዋርያትም ቅዱሳን ሰማዕታትም እነሱ እንደ ሻማ እየቀለጡ ለዓለም እያበሩ እነሱ እየተሰቀሉ በመጋዝ እየተተረተሩ በሰይፍ እየተቀሉ እንደ ሽንኩርት እየተከተፉ ቆዳቸው እየተገፈፉ ሰማዕታት፣ እነሱ ግን እያስጨነቁ ለምእመናን ሕይወታቸው ብርሃን አድርገው መብራት ሆነው አለፉ ወገኖቼ። ስለዚህ እኛስ እንዴት ነው ያለነው? የእነዛ ልጆች እኮ ነን። የሐዋርያቱ፣ የሰማዕታቱ፣ የጻድቃኑ ልጆች እኮ ነን። የድንግል ማርያም ልጆች እኮ ነን። ምን ላይ ነው ያለው? ሕይወታችን ምን ይመስላል? የሌላው ይቆይና የራሳችን እስኪ ይመስላል። ስለ እገሌ ስለ እገሊት ታሪክ ማውራት የተለመደ ነው። እገሊትን እገሌን መንቀፍ የተለመደ ነው። እስከ ራሳችን እስኪ ነው። ክርስቲያን ራሱ ነው የሚያየው፣ ራሱ ነው ኃጢአተኛ ነኝ። እንደ ዳዊት አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሰብእ ወትሑት በውስተ፣ እኔ ትል ነኝ ሰውም አይደለሁም። ሶስት ኃጣውእ ሲፈጽም፣ ሶስት ሕግጋትን ሲሽር እኔ ሰው አይደለሁም አለ። እኛ ስንት ሕግ ነው የጣስነው? ያከበርነው የትኛው ሕግ ነው? የጠበቅነው የትኛው ሕግ ነው? ምኑን በኀበ ሰብእ ወትሑት በውስተ፣ በሰው ሁሉ የተናቅሁ ነኝ አለ። እኛ ግን ከሰው ሁሉ በላይ ነን ነው የኛ። እኛ የምንለው ከሰው ሁሉ በላይ ነው። ይህ እኮ ነው እያጣላን። እኔ ነኝ የበላይ መሆን ያለብኝ፣ እኔ ነኝ የበላይ እያጣላን። እኔ በእግዚአብሔር ዘንድ ትል ነኝ ነው ማለት ያለበት ክርስቲያን። እግዚኦ በመዓትከ ኢትቅሥፈኒ ወበመቅሠፍትከ ኢትገሥጸኒ። ተሣሃለኒ እግዚኦ እስመ ድውይ አነ ወፈውሰኒ እስመ ተሀውከ አዕጽምትየ። ነፍስየኒ ተሀውከት ፈድፋደ። አቤቱ በመዓትህ አትቅሰፈኝ፣ አታጥፋኝ፣ ነፍሴ ታውካለች፣ በደዌ ነፍስ ተይዛለች፣ በደዌ ነፍስ በኃጢአት ቆስላለች፣ ሸታለች፣ ከርፍታለች፣ ተበላሽቻለሁ፣ አድነኝ፣ እጠበኝ፣ አንጻኝ ማለት። ስለዚህ ዓለም ምን እንዳደረጋት እያየናት ነው። ማነው እንዲህ ያደረጋት? የእኛ በደል እኮ ነው። እርስ በርሳችን ተባላን ተባላን፣ የደም ምድር አደረግናት። በየቀኑ ደም የሚፈስባት፣ ሞት የሚታወጅባት ዓለም አደረግናት። በዚህም አልተማርንም፣ አልተመለስንም። አሁን ደግሞ የመሬት መንቀጥቀጥ እየመጣ እያስጠነቀቀ ነው። እሳተ ገሞራውም እየፈነዳ የሲኦል ምን እንደምትመስል እያሳየን ነው። አሁን እዚህ ነው ሲኦል ምን እንደምትመስል፣ ገሃነም ምን እንደምትመስል፣ የእሳት ጎርፉ፣ የእሳት ማዕበሉ እንዴት እንደሆነ የእሳት ባሕሩ እያየነው ነው። ያው ሩቅ አይደለም። በሀገራችን ባለንበት ሄዶ አይቶ የምንመለስበት ቦታ ነው። ስለዚህ ወገኖች እንመለስ፣ ንስሐ እንግባ። ሁሉ ነገር ለመድነው፣ አዳፕት አደረግነው፣ ተለማመድነው። ኃጢአት ተለማመድነው፣ ስብከቱን ተለማመድነው፣ ቅዳሴውን ተለማመድነው። አባቶች ቢናገሩ ማን ይስማ? አባቶችም ከራሳቸው ለማውረድ ነው። የመናገር ሱስ ኑሮባቸው ካልተናገራችሁ የሚለው ነገር፣ የሱም ሰነፍ ባይለፈልፍ የሚለው ነገር ነውና የተወደዳችሁና የተከበራችሁ እንግዲህ ጾሙ ወደ ማጠናቀቂያው ደርሰዋል። አንድ ቀን ነው የሚደርሰን የሚቀረን፣ እንግዲህ ነገ ነው አይደል? ነገ የመጨረሻ ጾማችን ጾመ ገሃድ ተብሎ የሚጠራው የልደት ዋዜማ ከሰባት አስቀድሞ ራሱን የቻለ የጥምቀትና የልደት ዋዜማ ጾመ ገሃድ ተብሎ የሚጠራ፣ ገሃድ በምን እንደምንቀበለው ማወቅ የሚያስፈልገው አንደኛው ገሃድ ማለት ለውጥ ማለት ነው። ለውጥ ማለት ልደትና ጥምቀት ዓርብ ረቡዕ ከዋለ ይበላል። ለምን? ለውጥ አለው፣ ገሃድ አለው። ገሃድ ከሌለው ግን አይበላም።
የረቡዕና የዓርብ ለውጥ ስለሆነ ጾመ ድኅነት ተብሎ ገሃድ ተብሎ፣ ምክንያቱም እንዳይረሳ በየጊዜው በየዓመቱ አድልዎ መጾም ስለሆነ ከሰባቱ አጽዋማት አንዱ ተብሎ እንዲጾም ተደርጓል። አንዳንድ ሰዎች ገሃድ የለም አለ፣ ይህ አይደለም ጥያቄ። ጾሙ ተሰፍሮ ተቆጥሮ ነው የሚሰጠው። 40 ጾም ሶስት አይነት ጾም ነው የምንጾመው። የመጀመሪያ አለ፣ ጾመ ሕርቃልም ጾመ ሐዋርያትም እንለዋለን፣ ዘወረደ አለ። ከዛ በኋላ የክርስቶስ ጾም ደግሞ ከቅድስት ሰኞ ጀምሮ እስከ ዓርብ ኒቆዲሞስ ያለው 40 ቀን ደግሞ የክርስቶስ የጾመው። ከሆሳዕና ዋዜማ ከቅዳሜ ጀምሮ እስከ ቅዳሜ ስዑር ያለው ደግሞ ሰሙነ ሕማማት ተብሎ በሶስት ነው የሚከፈለው። ይህም ጾም በሶስት ነው የሚከፈለው። የመጀመሪያው 3 ቀን ያለው 15፣ 16፣ 17 ያለውን ህዳር ላይ ያለው ጾመ አብሳሪ፣ ጾመ ተበሳሪ፣ ጾመ መበስር ተብሎ ይጾማል። ከዛ በኋላ ጀምሮ ያለው ደግሞ ጾመ ነቢያት፣ ከአዳም ጀምሮ እስከ ልደተ ክርስቶስ ያሉ ነቢያት በሙሉ 40 40 ቀን የጾሙት ጾም ጾም ይባላል። ከዛ ዋዜማው ደግሞ ጾመ ገሃድ ይባላል። ስለዚህ በድምሩ 44 ቀኖች እንጾማለን ማለት ነው። ስለዚህ ይህ ጾም ብዙዎቻችን አሁን ያው ሳንጾም ጾመ ነቢያት የሽማግሌ ነው፣ የካህናት ነው፣ የቆራቢያን ነው እያልን ስንቀልድ ብዙዎቹ ያለፍነው እንኖራለን። ያለፍነው አሁን ደግሞ ለመብላት ደግሞ ቅድሚያ የምንሰለፈው ነው። ልደቱን እንደ ጾም በግ ተራውን፣ ፍየል ተራውን፣ ዶሮ ተራውን፣ ለመብላት ግን አብረን ለማክበር ቅድሚያ የምንሰለፈው እኛ፣ ያልጾመውን ይሰለፋል። ግን በረከት የለውም፣ አልጾመም። እንደዚሁ በሽታ ለሚሆን ምግብ ተሽቀዳድመን ለስጋ ቅድሚያ ከምንሰጥ።